ዛሬ አዲስ ትምህርት ነው የምንጀምረው። ይሄ የምንጀምረው ትምህርት ለሚቀጥለው አንድ ወር ማክሰኞ ማክሰኞ እንማራለን። በጣም ወሳኝ ትምህርት ነው። ያው እንደምታውቁት የዚህ ዓመት አዋጃችን ራሱ the year of power ነው። የኃይል ዓመታችን ነው። ስለ ኃይል ነው የምንማረው። ስለ ኃይል፣ ኃይል ምንድን ነው ምናምን አይደለም ትምህርታችን። የመጀመሪያው ትኩረታችን ኃይልን እንድታውቁ የሚያደርግ ቢሆንም ነገር ግን the power in you የሚል ነው ትምህርቱ። በእናንተ ውስጥ ያለው ኃይል። ሃሌሉያ። ከጎን ላለው ሰው በአንተ ውስጥ ኃይል አለ በለው እስኪ። በአንቺ ውስጥ ኃይል አለ በላት። ይኸውላችሁ አሁን እኔ ሰልችቶኛል። ምንድን የሰለቸ ዘላለም? የሃይማኖት ጨዋታ፣ መጽሐፍ ቅዱስን በ common sense መስማትና ዝም ብሎ በመረጃ ደረጃ መቀበል ሰልችቶኛል። ስለዚህ ነው እየጸለይን ያለ ነው። በቃ መሻገር አለብን፣ ማለፍ አለብን። Holy Spirit መጽሐፍ እንደሚለው በመካከላችን አሁን እንደምትሰሙት በምስክርነቱ መገለጥ አለበት፣ ሕያው መሆኑን ማለት ነው። ቤተ ክርስቲያን ዝም ብላ በግምት የምትኖር ሳትሆን የእግዚአብሔርን ሕያውነት የምትገልጥ፣ የምታሳይ፣ የመለኮት አሰራር በእርሷ የሚታይ የእግዚአብሔር ልጅ የኢየሱስ ክርስቶስ አካል ናት። ስለዚህ ነው የሚቀጥለው ወር ከመጀመሪያው ሳምንት ጀምሮ አርብ፣ ቅዳሜ፣ እሁድ፣ አርብ፣ ቅዳሜ፣ እሁድ redefine Christianity እንማራለን። ክርስትናን እንደገና redefine ማድረግ አለብን። ለምንድን ነው? ይኸውላችሁ አሁን ራሱ እያስተማርኳችሁ ኃይል ስል ሃይማኖት ተመጣጣኝ ትርጉም አዘጋጅቶ ሰጥቶናል። ስለዚህ አይምሯችሁ ሁሉ የሚሄደው ወደዛ ትርጉም ነው። ስለ ኃይል ሳወራ በጣም እርግጠኛ ሆኜ የምነግራችሁ ስለ ፈውስ ነው የምታስቡት። ስለሆነ church ውስጥ ስለሚሆን ነገር ነው የምታስቡት እንጂ ስለ real universal ስለሆነው ወይንም ደግሞ በሰማይ በምድር ከምድር በታች ስለሚገዛው ኃይል አይደለም የምታስቡት። ስለዚህ እግዚአብሔርን አዳራሽ ውስጥ ከተነዋል ማለት ነው። በጣም አሳንሰነዋል ማለት ነው። እግዚአብሔርን በተወሰነ መልኩ የክርስቲያኖች የመነቃቂያ እች የምንነቃቃባት ሐሳብ አድርገነዋል። ስለዚህ ከዛ ወጥተን እግዚአብሔር right position ኑ ላይ እግዚአብሔር ሆኖ በእኛ ውስጥ ዓለምም እግዚአብሔርን እንዲያይ፣ እግዚአብሔርን ሕያው የሆነውን እውነተኛውን አምላክ እንዲያይ። ምክንያቱም የእኛ አምላክ ከሙታን የተነሳው ኢየሱስ ክርስቶስ በሰው ልጆች መሃል የመጨረሻውን ኃይል ነው የሻረው። የመጨረሻውን ኃይል ነው የገደለው። ጌታ ኢየሱስ ሃይማኖት አይደለም ያቋቋመው። ጌታ ኢየሱስ ወደ ምድር መጥቶ ሰዎችን መፈወስ፣ የሆነ ሙታን ማስነሳት፣ ፊደል ማስተማር እንደዛ አድርጎ አይደለም የጨረሰው። ኢየሱስ ሞትን ነው ያሸነፈው። ሞት ማለት ደግሞ ማን እንደሆነ የማያውቅ ሰው ኢየሱስ አይሁዳዊ ሃይማኖትን፣ የፖለቲካ ጥያቄን፣ ቄሳር ነግሶ ኢየሩሳሌም በምርኮኝነት በባርነት ውስጥ ነው የነበሩት። ያንን የፖለቲካ ጥያቄ ለመመለስ፣ የኢኮኖሚ ጥያቄ ለመመለስ ወይንም ደግሞ በማህበረሰብ ውስጥ ያሉ ኃይሎች የሚባሉትን ለማስገዛት አይደለም አድርጓል። ኢየሱስ ለሰው ልጆች ምልክት እንዲሆን አምስቱን እንጀራ 5,000 ሰው አብልቷል። ምልክት እንዲሆን የሞቱ አስነስቷል። በበሽታ ላይ ስልጣን እንዳለው እንዲታወቅ ኢየሱስ በሽተኞች ፈውሷል። ኢየሱስ በአጋንንት ላይ፣ መንፈስ በሚባሉ ላይ ስልጣን እንዳለው እንዲታወቅ አጋንንትን አስወጥቷል። ኢየሱስ በተፈጥሮ ላይ ስልጣን እንዳለው እንዲታወቅ ማዕበሉን ዝም አሰኝቷል። Church church አይደለም ኢየሱስ ሲሰራ የነበረው። የሆነ ቦታ ተሰብስበን የእግዚአብሔርን ኃይል አዳራሽ ውስጥ ከተነው የሆነ ነገር ሆነናል።
ስለዚህ አሁን ዓለም ማየት የሚፈልገው ይሄንን power ነው፣ ይሄንን ኃይል። መጨረሻ ላይ ኢየሱስ በመስቀል ላይ ሲገደል በሞቱ ሞትን ሽሮ፣ በመገረፉ ቁስል በሽታን ሽሮ፣ የሰው ልጆች ላይ ኃይልና ስልጣን ያላቸውን ነገሮች ሁሉ ሽሮ ነው ኃይላቸውን ገፎ፣ ስልጣናቸውን አዋርዶ፣ አለቅነታቸውን ብርታታቸውን ሽሮ፣ ከሙታን ሲነሳ በኃይል የእግዚአብሔር ልጅ ሆኖ ተገልጦ ደግሞ ምድር ላይ ያሉትንና በዚህ ዓለም ያሉትን ብቻ አይደለም፣ ወደ ላይ ሄዶ መላእክትን አስገዝቶ፣ ኪሩቤሎችን አስገዝቶ በእግዚአብሔር አብ ቀኝ በግርማው ምን ብሏል? ተቀምጧል አለ። በዚያ በጣም የሚገርማችሁ ያንን መላእክትን፣ ኃይላትን፣ መናፍስትን ሁሉ ያስገዛበትን power ነው አሁን አንተ ውስጥ አለ የሚለው እንጂ ኢየሱስ ኃይል አለክ ሲል በምድር ላይ ካሉት ሁኔታዎች የምትበልጥ የምትሻል ነህ ለማለት ፈልጎ አይደለም። ወይንም ኃይሎችን መግዛት ማትችልበት አዳራሽ ውስጥ መጥተህ በጸሎት ሰዓት ውደቅ ተነስ ብቻ እያልክ የምትኖርበትን ስርዓት አይደለም። ስለዚህ ሃይማኖት ያበላሸን ተመጣጣኝ ትርጉም እየሰጠ ነው። ስለ ቅድስና ከአንድ ሰው ጋር እያወራን ሁለት ጽንፍ ነው እኮ ያለው በቲዮሎጂው ያለው። አንደኛው በስራ ስራ ያስፈልገናል የሚል ጽንፍ አለ። ሌላኛው ጽንፍ ደግሞ እምነት ነው። ከእምነት ውጪ ምንም አያስፈልግህም። ምክንያቱም በስራ አልገባህም፣ በምትሰራውም ስራ አትወጣም ከመንግስተ ሰማይ የሚል አቋም አላቸው። እንዲህ ነው የሚሉት ብሎ ሲነግረን እኔ መሀል ላይ ይቅርታ፣ እያወራን ያለነው የሆነ ሰውዬ አመነ፣ የሆነ ሰውዬ ስራ ሰራ፣ ወይንም ደግሞ መልካም መስራት እና መልካም አለመስራት ነው እንዴ ክርስትና አልኩት። ክርስትና እኮ ማለት ከመልካም ስራም ያለፈ ጥሪ ነው። መልካም ሕግ ስለመጠበቅ፣ መልካም ስለመስራት፣ በጎነት ስለማድረግ አይደለም። ክርስትና ማለት እኮ እግዚአብሔርን መምሰል ለመለማመድ ነው የተጠራኸው። ምክንያቱም የተቀበልከው ጽድቅ የምን ጽድቅ ነው? የእግዚአብሔር ጽድቅ። በአንተ ውስጥ በእምነት የሚሰራው የእግዚአብሔር ጸጋ ነው። ስለዚህ ክርስትና ከመልካም ስራም አለመስራትም ኃጢአት ማድረግ አለማድረግም ጋር የተያዘ አይደለም። ክርስትና በእምነት የተቀበልከውን የእግዚአብሔር ጽድቅ ከእምነት ወደ እምነት ምን እያልክ እየገለጥክ መኖር ነው። የእግዚአብሔርን ጽድቅ ለመግለጥ የመጣ ሰው እንትን ነክተሃል፣ እንትን ይዘሃል፣ እንትን አልነካህም፣ ብራቦ ምናምን ይባላል አይባልም። ሲጀመር ክርስትና ውስጥ አንተ የለህም። እርሱ ባንተ ምን እንዲሆን ነው? ሕያው እንዲሆን ነው። ዋናው እኮ የሚፈለገው ግብ እሱ ነው ክርስትና። እኛ ግን ተመጣጣኝ የተሰጠን ቅድስና የሚባል ጽድቅ የሚባል ምናምን ሰዋዊ ስርዓት አለ። ያንን መለኮታዊውን እንዳንቀበል ሰዋዊውን ቶሎ ይነግሩናል፣ ይተረጎምልናል። ከዛ አንድ ሰው መጥቶ ወገኖቼ በቅድስና ሕይወታችሁ መለምለም አለበት፣ ሕይወታችሁ ማፍራት አለበት ሲል ቶሎ የሚመጣላችሁ አትያዝ፣ አትቅመስ፣ አትንካ፣ ተለያቸው፣ እንደዚህ በላቸው ምናምን የሚለው ነው እንጂ you are the son of God። መጽሐፍ ቅዱስ የሚለው እኔ ቅዱስ ነኝና ቅዱሳን ሁኑ። መጽሐፍ ቅዱስ የሚለው ከአባትነቱ ክብር እንድንካፈል ስለ ጥቅማችን ምን ይላል? ይቀጣናል። ልጆች እንድንሆን ምን እንድንሆን አለ? ከቅድስናው ምን ሊለን? ሊያካፍለን። ልጅነታችን ነው የእግዚአብሔርን ቅድስና የእግዚአብሔርን ሕይወት እንድንካፈል የሚያደርገን። ማንም ሰው የልጅነት ሕይወት ውስጥ ሳይገባ ቅድስና መካፈል አይችልም። ነገር ግን ሃይማኖት ተመሳሳይ ትርጉም አስቀምጦልሃል። አሁንም የውላችሁ power ብዬ ስናገር ደጅ ወጥታችሁ exercise የምታረጉት አይደለም አይምሯችሁ ውስጥ የሚመጣባችሁ እዚህ ጉባኤ መጥታችሁ እጅ ሲጫንባችሁ የምትንቀጠቀጧት ነው።
ወይንም ደግሞ ትንቢት ተነግሮ የእግዚአብሔር power ነካኝ፣ ምን ሆንክ፣ እንትን የሆነ ነገር አለፈብኝ ምናምን የምትለውን ነው ትዝ የሚል። አማኑኤል አሞጽ የሚባል አንድ ናይጄሪያዊ ጠንቋይ ነበረ። በኋላ ይመስለኛል አማኑኤል የተባለው ስሙ ንከም ነው ምናምን ነበረ ስሙ። እና ጌታ ተገለጠለት። ጠንቋይ ነው። በጣም ጠንቋይ ነው ሲባል serious ጠንቋይ ማለት ነው። በመንፈስ ዓለም በጣም ብዙ ነገር ያደረገ ማለት ነው። ሶስት audio cassette የአንዳንድ ሰዓት በአማርኛ ተተርጉሞ ነው ልጅ ሆኜ የሰማው፣ ጅማ ያለው ልጅ ሆኜ ማለት ነው የሰማው። የአማኑኤል አሞጽ የሚባለው እንደዚህ አለ፣ ክርስቲያን ማን መሆኑን ቢያውቅ ይህንን ዓለም ሁሉ ያስተዳድርና ይመራ ነበር። Purpose ኡም እሱ እኮ ነው። ተነሽና ምን በይ አብሪ፣ አሕዛብ ድቅድቅ ጨለማ፣ ነገስታት፣ መንግስታት ሁሉ የዚህ ዓለም ጥበበኛ፣ የዚህ ዓለም መርማሪ፣ የዚህ ዓለም ጸሐፊ የት አለ? የዚህ ዓለም ጥበብም ሞኝነት አላረገም እንዴ? ምክንያቱም ቤተ ክርስቲያን the opposite of the world ናት እንጂ ቤተ ክርስቲያን በዓለም ካሉት እንደ አንዱ አይደለችም። ለእኛ ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ ማን ነው? ክርስቶስ ነው። ክርስቶስን የያዘ ሰው divine power ይዟል እንጂ religious power አልያዘም። Divine power ደግሞ በ whole creation ውስጥ የሚሰራ ነው። በፍጥረት ሁሉ ውስጥ የሚገለጥ ነው። Divine power ነው። እናንተ ውስጥ ያለውን power እንድታውቁ የምፈልገው ከሃይማኖት መጋረጃ ወጥታችሁ በእውነት ለማመን ሊከብዳችሁ ይችላል። ግን ጳውሎስ ምን አለ? ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት ለምናምን እምነት ካለን ከሁሉ የሚበልጥ የኃይል ታላቅነት ይኸውላችሁ፣ ከሁሉ የሚበልጥ ሲል ስለ ሃይማኖት አይደለም የሚያወራችሁ። ስለምን እንደሚያወራችሁ ታውቃላችሁ። ኢየሱስን ከሙታን ሲያስነሳው አለና ገዥነት አለ፣ far above አለና ሁሉን ከእግሩ በታች አስገዛ። ስንቱን? ሁሉን። እኔ እናንተ እዚህ ስለምናያቸው ጉዳዮች ብቻ እኮ አይደለም። ከአለቅነት፣ ከስልጣን፣ ከኃይላት፣ ከጌትነት ሁሉ በላይ የምናምን ሰዎች የተሞላ ነው ኃይል ከአለቅነት፣ ከስልጣናት፣ ከጌትነት ሁሉ በላይ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ደግሞ ዓለም ከሚጠራበት ስም ሁሉ በላይ ያለውን ስም ሰጠው አለና በክርስቶስ ባደረገው የብርታቱ ጉልበት ይታያል። What kind of power! ይገርማችኋል። እግዚአብሔር በጣም በቃ ሰሞኑ እንትን እያልኩ ነውና የቃተትኩ ኢዩኤል መጽሐፍን እያነበብኩ ማታ ላይ ዓርብ ዕለት ማታ አንድ ቃል ሰሞኑን የሆነ ነገር እንትን እያለኝ ነበር፣ በተለይ መስከረም ላይ ስለዚህ ሰማያትን ስለማናወጥ authority ያችን ከዚህ ከምድር ወጥቶ ሰማያዊ ስፍራ ላይ ያለንን power አናውቅም። ሰማያዊ ስፍራ ላይ ያሉ መንፈሳዊ realm ላይ የሚፈጠረውን ነገር አናውቅም እና እሱን ዝም ብሎ በ mind ኤ ይመጣል። ሙሴ ምድርን ያናወጠው፣ ሙሴ እኮ ነው ምድርን ያናወጠው። ዕብራውያን ምዕራፍ 2 ማንበብ ትችላላችሁ። ሙሴን ያናወጠው ምድርን ለምን? ሲና ላይ እግዚአብሔር ሲወርድ ምድር ምን አለች? ተናወጠች። አይደለም? እግዚአብሔር ምን አለ ያኔ? ደግሜ ምድርን ብቻ ሳይሆን ሰማያትን ደግሞ ምን እላለሁ በማ አያችሁ፣ እሷ ጋ ነው ቁልፏ ያልነበረችው። ምን አለ? ይህ ከሰማይ ለመጣው ከምድር ለመጡት መታገስ ካልቻለ አለ ከሰማይ ለመጣው እንዴት እናመልጣለን አለ። ኢየሱስ ራሱ የመጣው ከየት ነው? ከሰማይ ነው። ከሰማይ ነው። ዮሐንስ እኮ ይገባችኋል ብሎ ሃይማኖት መረጃ ሲሰጥ፣ ዮሐንስ ግን real ተጨባጭ አካል ነው የሚለውን እንድትረዱ ውስጡ አሁን እዚህ ቁጭ ብዬ አስብ ነበረ። ዮሐንስ ምንድን ነው ማለት የፈለገው? ያለው ምንድን ነው? ቃል ስጋ ሆነ፣ ቃል ስጋ ሆነ። ምን ማለቱ ነው ዮሐንስ?
ከዛ ወደ ላይ ሄዶ ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ሁሉ በእርሱ ሆነ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። ስለሆነ person ነው የሚያወራው። ከዚህ ዓለም ስላልሆነ፣ ከመንፈስ ዓለም ላይ አምላክ ስለሆነ፣ እግዚአብሔር ስለሆነ፣ ጌታ ስለሆነ፣ ፈጣሪ ስለሆነ ነገር አውርቶ፣ ዮሐንስ ማለት ነው፣ አውርቶ ይሄንን ያስተዋወቀንን ቃል አመጣውና ቃል አለን። አሁን ይገባችኋል ብሎ ነው። ቃል አለን። ምን ያደረገው? የፈጠረው፣ የፈጠረ ማለቱ ነው። ፈጣሪ ማለቱ ነው። ቃል አለ የነበረው፣ ጅማሬ የሌለው ቃል አለን። በመጀመሪያ የነበረው፣ የመለኮት ሁሉ ሙላትና ስርዓት ያለበት እርሱን እኮ ማለት ነው የፈለገው። ቃል ስጋ ሆነ ሲለን ያ ቅድም ስተርክላችሁ የነበረው ቃል እግዚአብሔር ነበር። ቃል ከእግዚአብሔር ጋር ነበር። ቃል በመጀመሪያ ነበር። ቃል ሁሉን ፈጠረ። ቃል ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም ያለውን ያንን ቃል ነው እኮ ምላችሁ። ያንን ቃል እንደሱ ነው ዮሐንስ እያለ ያለው። ያንን ቃል፣ ቃል እንዲህ ቃል እንዲህ አለና አምጥቶ ቃል ስጋ ሆነ እያለ ያለው መጣ፣ ሆነ፣ መጣ፣ የነበረ ነው። ይሄ እዚህ የምታዩት፣ አይ ዘላለም ትንሽ አሁን ለመተርጎም ይከብዳል እኮ፣ ሃይማኖት ነው እኮ የሚተረጉመው። መተርጎም አያስፈልግም። የዮሐንስ መልእክት ምዕራፍ 1 ማንበብ ነው የሚያስፈልግ። ዮሐንስ መልእክት ምን ይላል ደግሞ? ስለ ሕይወት ቃል ከመጀመሪያ የነበረው፣ መጀመሪያ ነበር አላለም እንዴ ቅድም? ከመጀመሪያ የነበረውን አለና ስጋ ሆነ የሚለውን ሲገልጠው ምን አለ? እጆቻችን የዳሰሱ፣ በዓይኖቻችን ምን ያለው ያየ ነው፣ የሰማ ነው፣ እናወራላችኋለን። ሕይወትም ምን አለ? ተገለጠ፣ ተገለጠ። Spirit realm የለም አለ ምናምን። ኢየሱስ ከሰማይ መጥቷል። የለም አለ፣ መንፈስ ነው አይታወቅም፣ እንዴት ትለኛለህ? መጥቷል። የመጣው ደግሞ ማን ነው? ቃል ነው። ዮሐንስ እንደዚህ ነው በልቡ የሚለው። ሃይማኖት ይህንን simple አድርጎ ይነግራል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር፣ ቃል እኮ ነው፣ ቃል እንትን ነው ማለት እንልና አውርደን እታች ሕያውነት እናጣበታል። አንዳስሰው። እዚህ ውስጥ ደግሞ እሳት ካልጫረ፣ ብርሃን ካልሰጠ ህይወት አይሆንልህም። ህይወት የሚሆንልህ፣ ጴጥሮስ እኮ እነኛ ሰዎች ከሰማይ የወረድኩ እንጀራ እኔ ነኝ፣ ከሰማይ እኔን ብሉኝ ሲል እንዴት የሚያስጨንቅ ንግግር ነው። They are thinking about talk። ይገባችኋል? እነሱ ስለ ወሬ ነው የሚያስቡት፣ ስለ ስብከት፣ ስለ ንግግር ነው የሚያስቡት። ይህንንማ ማን ሊሰማው ይችላል ብለው ደቀ መዛሙርት ነው የሚለው። 12ቱ ብቻ እኮ አይደሉም ደቀ መዛሙርት፣ በጣም ብዙ ናቸው ደቀ መዛሙርት። ከኢየሱስ ጋር ከመጀመሪያ ጀምሮ እስከ ትንሣኤው የነበሩ ሰዎች ነበሩ። ይሁዳ በተዋት ቦታ የገባው ማቲያስ መጽሐፍ ሲናገር እኮ ከኢየሱስ ከመጀመሪያ ጀምሮ እስከ ትንሣኤው አብረውን ከነበሩ ሰዎች መሃል ምን ይበል ይተካ ብለው እኮ ነው የነበሩ ሰዎች ነበሩ። ከደቀ መዛሙርት ብዙዎቹ ወደ ኋላቸው ምን አሉ? ተመለሱ። እነማ? ደቀ መዛሙርት አብረውት የሚዞሩ፣ የሚያገለግሉ፣ ተፍ ተፍ የሚሉ እነኛ 12ቱ ምንድን ናቸው? 12ቱንማ ከደቀ መዛሙርት መሃል ሉቃስ 9 ላይ ወረደና ከተራራ ብሎ 12ቱ መረጠ ይላል። ከማን ነው የመረጠው? ወርዶም በተካከለ ስፍራ ቆሞ ሐዋርያት ብሎ ጠራቸው፣ ሰየማቸው፣ apostles አላቸው እንጂ ብዙ ደቀ መዛሙርት ነበሩ። ኢየሱስ ጌታ ነው። ደቀ መዛሙርቱ ወደ ኋላቸው ሄዱ። Why? Because they not understand።
ሊገባቸው አልቻለም። ስጋዬን ያልበላ ሲል፣ የመጣው ከሰማይ የወረደ እንጀራ እኔ ነኝ ሲል፣ ከሰማይ መጣው ሲል ሊገባቸው አልቻለም። ትተውት ሄዱ። ጴጥሮስ ምን እንዳለ ታውቃላችሁ? ዞር ብሎ ጌታ ስጋ ምንም አይጠቅምም፣ ሕይወት የሚሰጥ መንፈስ ነው አላቸው። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወት ነው። መንፈስ ነው፣ ሕይወት ነው። በዛች ቅጽበት ኢየሱስ ያለውን ስሙ። እናንተ ደግሞ ልትሄዱ ትፈልጋላችሁ? No፣ አንሄድም። ወደማ የት? ለምን? አንተ የሕይወት ቃል አለ። Light ነው ያገኙት፣ ብርሃን የበራላቸው፣ ነፍሳቸው ውስጥ እሳት ነው የነደደው። አያችሁ፣ God is spirit። በዚህ ዓለም ላይ Holy Spirit አለ። ነገር ግን ማንኛውም spirit የሆነ ነገር ለመገለጥ ነፍስ ይፈልጋል፣ በር ይፈልጋል። Holy Spirit አሁን በመሃላችን ለመስራት ምን ይፈልጋል መሰላችሁ? ነፍሳችንን ይፈልጋል። ስጋችን የመገለጥ አካል ነው። ነፍሳችን ግን ከሱ ጋር የ agreement ስፍራ ነው፣ የመስማማት ቦታ ነው። ለዚህ ነው በእውቀት ነው እየመሰልከው የምትሄደው። በእውቀት ነው ከክብር ወደ ክብር የምትለወጠው። ምን ነፍስህን እያሸነፈ በሄደ ቁጥር፣ ነፍስህን እየወረሰ በሄደ ቁጥር። ከጥቂት ቀን በፊት አንድ እንደ ህልም አይነት ራእይ አየሁ። እንዲህ ምስጥ አድርጎኝ ሄጄ እንደ ህልም አይነት ራእይ አየሁ። እንቅልፍም ወስዶኛል፣ ግን አየሁኝ። ያየሁት ነገር እንትን አይደለም። ጌታ ሆይ ጥያቄ ነበረኝ። ጌታ ሆይ ምንድን ነው? Let manifest፣ ይገለጥ፣ ነገሩ ይገለጥ እያልኩኝ ነበረ ምጮኸው። እና ሳየው ምን እንዳየው ታውቃላችሁ? ወደ 10 ዓመት ምናምን የሚሆናት ጸጉሯ frizz የሆነ ብዙ ጸጉር ያላት ልጅ እንዲህ ትመጣለች እና አይቻት ሰው እንዳልሆነች ይገባኛል። አሁን እንዲህ ነው ብዬ አልነግራችሁም፣ ግን ሰው እንዳልሆነች ይገባኛል። እያየኋት እስቃለሁኝ። ይሄ ብዙ ሰው በመንፈስ ሲያየኝ እኔ ስስቅ ነው የሚያየኝ። Normally ም እንደዛ ነው። መንፈሳዊ ዓለም ላይ ባህሪ እስቃለሁ። በመንፈስ ባህሪ አለክ እንዴ? አዎ በመንፈስ ባህሪ አለኝ። ሃሌሉያ። እስቃለሁኝ እና እያየኋት እስቃለሁ። ስስቅ ወደ መድረክ መጣችና መድረክ ላይ ወጣች። ከዛ እንዲህ ቆሜ ልውጥ ብላ እሳት ሆነች። ከዛ ምልስ አለች፣ ሰው ሆነች። ሕፃን ልጅ እሳት ሆነች፣ ሰው ሆነች፣ እሳት ሆነች። ከዛ ሂድት ምጥት ሂድት ምጥት ስትል ቆሜ ያለው ተረዳው። ሕፃናት ሆናችሁ በመንፈስ ሆነ መቀጠል አችልም። እሳት ትሆናለህ፣ ስጋ ትሆናለህ። እሳት ትሆናለህ፣ ስጋ ትሆናለህ። እሳት ትሆናለህ ማለት አሁን እዚህ ራባባባባ ምናምን ብለህ እሳት ትሆንና ትንሽ ቆይተህ you have to mature፣ ማደግ አለባችሁ። ጌታ ሆይ በምንድን ነው የምናድግ እያልኩኝ በቃችን 5 ቀን ናዝሬት ነበረ ያየሁት፣ ቅዳሜ ዕለት ማታ ማለት ነው። ችን 5 ቀን እላለሁ እንዲህ በምንድን ነው የምናድገው? In your soul። ሰው የሚያድገው በአካሉ አይደለም። ሰው የሚያድገው በነፍሱ ነው። ነፍሳችሁ ውስጥ ነው የሚያድገው። ልክ ነፍሳችሁ ሲያድግ when you become fire fully ምን ትሆናለህ? Fire ትሆናለህ። ከዛ anyway manifest ያደርጋል። እሳቱ control ያደርጋል። አሁን ግን እሳት ሰው፣ እሳት ሰው፣ እሳት ሰው። We have to grow። ማደግ አለብን ጎበዝ፣ ማደግ አለብን። So ሃይማኖት እየገደበን ያለውን የሕፃንነት አስተሳሰብና እይታ ጥለን ወደ መንፈሳዊ እይታና ልምምድ መምጣት አለብን። ወደ መንፈሳዊ ስብዕና ማደግ አለብን። ያንን ደግሞ የምታውቁት አዲስ ነገር በመጨመር አይደለም፣ ማን እንደሆናችሁ በማወቅ ነው። ምን እንዳላችሁ በማወቅ ነው። That's why the power in you, the power in you። እስኪ ይህንን ቃል ተመልከቱት። አንደኛ ዮሐንስ መልእክት ምዕራፍ 4 ላይ በዓለም ላይ ስላሉ መናፍስቶች ይናገራል። ወዳጆች ሆይ መንፈስን ሁሉ አትመኑ ይላል። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም ወጥተዋልና። ሐሰተኛ ነቢያት አሉ፣ መናፍስት በዓለም ላይ አሉ። በዚህ ዓለም ይሄ እኛ የምናየው physical ኡ ብቻ አይደለም። መጋደላችን ከደምና ከስጋ ጋር አይደለም። እዚህ ዓለም ላይ የምንኖረው ወገኖቼ እንደምታስቡት በዚህ በመንግስት፣ በተባበሩ መንግስታት፣ በስንዴ ዘርተ በምታጭደው በምናምን ምናምን አይደለም። ይሄ የምታየው ነገር ሁሉ control የሚደረገው በመናፍስት ነው። በመንፈሳዊ realm ላይ ባለ ስርዓት ነው። እኛ በዚህ ዓለም ባለው የመንፈስ ስርዓት ውስጥ ቤተ ክርስቲያን ብርሃን ነሽ የተባለችው በመንፈስ ነው። ካለዛ ወንድምህና አንተ አንድ ናችሁ። ጌታን ያላገኘ ወንድምህ በጨለማ ውስጥ የሚኖር ጨለማ የተጠቀለለበት ከአንተ ጋር አንድ ነው። በአካል አብረ ነው። ስታወራ፣ ራት ስትበሉ፣ ስትተኙ፣ ቤት ሄዳችሁ ስትጫወቱ ምንም ምንም ልዩነት የላችሁም። ነጥቡ ግን አንተ የትኛው ስፍራ ላይ ብርሃን ነህ? ይሄ ብርሃንህ ደግሞ እንዴት ያንጸባርቃል? እንዴት ወደዚህ ዓለም ይገባል? እንዴት ነው ዓለምን መግዛት የሚችለው? ምክንያቱም በዚህ ዓለም ላይ ነው እንድትገልጡት የሚፈለገው። ተነሺና አብሪ የተባልከው በዚህ ዓለም ላይ ባለ ስርዓት ነው። ወገኖቼ የሚገርመው እውነት ምን እንደሆን ታውቃላችሁ? በዓለም ላይ ብዙ መንፈሶች እንዳሉ Holy Spirit ም በዚሁ ዓለም በመንፈሳዊው realm ላይ አለ። የእግዚአብሔር የመለኮት እሳት ሆኖ፣ የመለኮት ወንዝ ሆኖ፣ የመለኮት ብርሃን ሆኖ፣ የመለኮት የመገለጥ ድምፅ ሆኖ፣ የመለኮት ንፋስ ሆኖ Holy Spirit አለ። Holy Spirit እንዴት contact እንዳደረጋቸው ታውቃላችሁ? Contact ያደረጋቸው በቋንቋ ነው። ቋንቋ ደግሞ ሐሳባዊ ነው። ቋንቋ ነፍስህን ነው touch የሚያደርገው። እሳት የተከፋፈለ ልሳን አረፈበት ብሎ ነፍሳቸው ላይ እሳት ቋንቋ ሞላባቸው። ከዛ በኋላ እነሱ የተሞሉት ይሄ መለኮታዊ ኃይል spirit realm ላይ real ነው። ውደቅ ስል መንፈስ የሆኑት ሁሉ እንዲህ ድፍት ነው የሚሉት። መብረቅ ስል መብረቅ ነው። እሳት ስል እሳት ነው። መንፈስ ዓለም ላይ እንደዚህ ዓለም ድምፅ ንግግር አይደለም። መንፈስ ዓለም ላይ ተጨባጭ የመንፈስ የመገለጥ ኃይል ነው። ነገር ግን ለዚህ ዓለም የመግቢያ በር ምንድን ነው? ነፍስህ ነው። ነፍስህ ደግሞ win የሚደረገው በምንድን ነው? በሐሳብህ ነው፣ በ thought ነው። ለዚህ ነው መንፈስ ቅዱስ ሲወረድ የ control ያደረገው ምናቸው ነው? ሐሳባቸው ነው። ቋንቋ ማለት ሁሉ ነገር በምን ይተረጎማል? በቃል። ሁሉ ነገር በቃል ነው የሚተረጎም። ኢየሱስ ጌታ ነው። ከዛ ቀጠለና እንደዚህ ያለ ዮሐንስ፣ መናፍስቶች አሉ እንዲህ አሉ አለና እዩት ምን እንደሚል። ልጆች ሆይ፣ ቁጥር 4፣ እናንተ ከእግዚአብሔር ናችሁ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ ከእግዚአብሔር ናችሁ። አዎ ከእግዚአብሔር ነን ምናምን እንደሱ አይደለም። ቅድም እንዳልኳችሁ ቃል ስጋ ሆነ የሚለው የዮሐንስን ጣዕም አይነት ቃሉን ማጣጣም አለብህ። ከእግዚአብሔር ነኝ። እግዚአብሔር ከኛ ጋር ከሆነ ማን ይቋቋመናል? Who can resist us? እግዚአብሔር ከኛ ጋር ከሆነ እናንተ ከእግዚአብሔር ናችሁ። ጌታ ኢየሱስ እኮ ይህንን ነው የሚለው። እኔ አለ ከአብ ጋር አንድ ነኝ አለና የአብ የሆነ ሁሉ የኔ ነው። ከአባቴ የሚበልጥ ስለሌለ ከእጁ ማንም አይነጥቃቸው። ከእጄ ይላል ኢየሱስ ማንም አይነጥቃቸው። ለምን? ከእግዚአብሔር ወጥቼ ምን ብያለሁ? መጥቻለሁ።
ከአብ ይህንን ትእዛዝ ተቀብያለሁ። በፈቃዴ ነፍሴን አኖራለሁ፣ በፈቃዴ አነሳታለሁ። ከኔ ማንም ምን አይልም፣ አይወስዳት። ማንም authority ም power ም የለውም በእኔ ላይ። ኢየሱስ ጌታ ነው። በዙሪያው ላይ የሚያንዣብቡ እባቡ ይፈትነዋል፣ መጥቶ እንትን ይላል። የተለያዩ ምልክቶች ዙሪያው ላይ አሉ። በአካል ያሉ ፈሪሳውያን ሰዎች፣ ደቀ መዛሙርት ራሳቸው confusion ይፈጥራሉ። ኢየሱስ ግን he stand፣ አባቴ ከኔ ጋር፣ ማንም በእኔ ላይ መብት የለው። ከላይ ካልተፈቀደልህ በስተቀር አንዳች በእኔ ላይ ማድረግ ምን አትልም፣ አትችልም። ወገኖቼ፣ do you believe? ከእግዚአብሔር ናችሁ ወይ? ከእግዚአብሔር ከሆናችሁ already አሸንፋችኋል። አሁን church problem ሟ ምንድን ነው? ገና እንደምታሸንፉ፣ እንደምትሸናነፉ፣ የሆነ ነገር እንደሚሆንላችሁ ነው የምትነግራችሁ። እምነት ነው የሚፈለገው። እምነት ደግሞ ከምንድን ነው? ከመስማት ነው። መስማት በምንድን ነው? በእግዚአብሔር ቃል ነው። የእግዚአብሔር ቃል ከ religious ትርጉም ወጥቶ ወደ ብርሃናዊ ኃይል በውስጥ ሲቀየር የሚነግርህ እግዚአብሔር ካንተ ጋር ነው ብሎ ነው የሚነግርህ። እግዚአብሔር ካንተ ጋር ነው። እስኪ እግዚአብሔር ከኔ ጋር ነው በል። እግዚአብሔር ከኔ ጋር ነው በል። እግዚአብሔር ከኔ ጋር ነው በል። The power in you። ምን እንዳለ ታውቃላችሁ? እግዚአብሔር ከኔ ጋር ነው። ይታያሉ ወይ አይታይም ወይ የታለ ጎኔ ያለ ወይ ምናምን እንዳትል፣ ዮሐንስ ቀጥሎ ምን አለ? በእናንተ ያለው፣ በእናንተ ያለው፣ በእናንተ ያለው በዓለም ካለው፣ ዓለም ምንም ይኑራት በአንተ ውስጥ ያለው ይበልጣል። ከላይ የሚመጣ ከሁሉ በላይ። እናንተ ከላይ ናችሁ። እናንተ ከላይ ናችሁ። ከሁሉ በላይ ናችሁ። ከላይ ናችሁ። ወገኖቼ፣ በእናንተ ያለው፣ ይህን ጥቅሱን አይደለም እላችሁ፣ እናንተ ውስጥ መጀመሪያ ማን እንዳለ እወቁ። ማን ነው እናንተ ውስጥ ያለው? Religious በሆነው mentality እንዳትተረጉሙት። መጀመሪያ እናንተ ውስጥ ያለው እግዚአብሔር ነው። እግዚአብሔር ምን አይነት power ነው ያለው? እግዚአብሔር ነው እናንተ ውስጥ ያለው። ደቀ መዛሙርቱ ሄዱና ሽባውን ሰው አስነሱት። የሃይማኖት ክርክር አይደለም ያደረጉት። በበሽታ ላይ ኃይል አላቸው። ሽባውን ሰው አስነሱት። ሲያስነሱት ፈሪሳውያን መጥተው ጥያቄ ጠየቋቸው። በምን ኃይል አረጋችሁት? በማን ስም አረጋችሁት? እንዴት ልታረጉ ቻላችሁ? ደቀ መዛሙርት ምን አሉ? በገዛ ኃይላችን ወይንም እግዚአብሔርን ስለመፍራታችን ይሄንን ሰው አልፈወስነው። ነገር ግን እናንተ የሰቀላችሁት እግዚአብሔር ከሙታን ምን ያለው ያስነሳው ኢየሱስን አከበረው፣ አከበረው። Come on፣ አሁን እንደ ሃይማኖት አዎ ጌታ እኮ ፈወሰው ስሙ እንድትሉ አይደለም የምፈልገው። በምን ስም በምን ኃይል እንዴት አረጋችሁት ነው። በገዛ ኃይላችን አላረግንም፣ ጥሩ ጨዋ ስለሆነ አላረግንም፣ በስሙ ነው ያረግነዋል። ይሄ ስም እነሱ እጅ ላይ ነው። ያለኝን እሰጥሃለሁ ነው። ምንድን ነው ማለት ነው? እነሱ ጋር ያለው የኢየሱስ ምንድን ነው? ስም ነው። የኢየሱስ ስም ደግሞ ምንድን ነው ብሎ ነው መጽሐፍ የሚናገረው? ጉልበት ሁሉ ይንበረከክለት፣ በላይ በሰማይ በምድር ከምድር በታች ያለ ሁሉ ይንበረከክለታል። ያለ አንተ ውስጥ ያለው በዓለም ዮሐንስና ጴጥሮስ ነው የሚለው። ዮሐንስ እኮ አንተ ውስጥ ያለው የሚለው ማን እንዳለ ስለሚያውቅ ነው። ማን እንደሆነ ስለሚያውቅ ነው። Operate ስላደረገበት ነው። የሰራበትን ያንን ስም ነው አንተ ውስጥ ያለው። በስሙ የመጣ ማን አለ? Holy Spirit አለ። Holy Spirit አለ። በስሙ የመጣ፣ ስሙ ስንል Holy Spirit ነው የሚንቀሳቀሰው። እኛ የኢየሱስን ስም ስንጠራ Holy Spirit ነው የሚንቀሳቀሰው።
Holy Spirit ደግሞ ከስላሴዎች አንዱ ነው። አንተ ውስጥ ያለው፣ በአንተ የሚያድረው፣ አንተን ማህተም የተመታብህ፣ ለርስት መያዣ የተሰጠህ፣ ለሚሞተው ሰውነት ህይወት የሚሰጥ፣ የእግዚአብሔር ጽድቅ ሆኖ ወደ አንተ የመጣ፣ የሚያጥብህ፣ የሚያጽናና፣ የሚያበረታ፣ የሚደግፍህ፣ የሚያስተምርህ፣ ሃሌሉያ፣ በነገር ሁሉ ብቃት የሚሰጥ ማን ነው? Holy Spirit ነው። ማን ነው አንተ ውስጥ ያለው? Holy Spirit ነው። Holy Spirit ከሆነ አንተ ውስጥ ያለው እግዚአብሔር ነው ማለት ነው አንተ ውስጥ ያለው። ስለዚህ የምናወራው በእናንተ ስላለው ኃይል ስናወራ የምናወራው እናንተ ውስጥ ስላሉ ትናንሽ የጸጋ ስጦታዎች የሚል የሃይማኖት ትርጉም አይደለም የምናወራው። ትናንሽ ብለው እንደ ጸጋ ስጦታ፣ እንደ ችሎታ ለአንተ ፈውስ ተሰጥቷል። ቤተ ክርስቲያን የምትልክ ማለት ነው። ለአንተ ፈውስ ተሰጥቷል፣ ለአንቺ ደግሞ ልሳን፣ ለአንተ ደግሞ ምናምን ስጦታውን እንጂ የምናስበው person ኡ በእኛ እንዳለ አይደለም የምናስበው። የ person ኡ መገለጥ አይደለም የምናስበው። መጽሐፍ ግን የሚለው አንዱ መንፈስ ነው ምን የሚለው ይላል የሚገልጠው አንዱ መንፈስ ነው ለአንዱ ምን ጥበብ ለአንዱ አንዱ መንፈስ። ደጋግሞ ደግሞ ጳውሎስ አንዱ መንፈስ፣ አንዱ መንፈስ፣ በዚያው መንፈስ፣ በዚያው መንፈስ ጋዳ አንዱ መንፈስ። ኢየሱስ ጌታ ነው። እርግጠኛ ሆኜ የምነግራችሁ ሃይማኖት የሚነግራችሁ ምን እንደሆነ ታውቃላችሁ? ይህንን ስትሉ ራሱ "Oh yeah፣ ልክ ነህ እኮ፣ እግዚአብሔር አንድ ጊዜ ወደኛ ወርዷል፣ ገብቷል።" በቃ አቃሎት ሕያውነት ሳይሆን ትምህርት፣ ቃላት፣ ወሬ ያደርገዋል፣ ያቃልለዋል። ወዲያው ነው። ዘላለም ምን እያወራ እንደሆን ገብተዋል። እንትን idea ው ገብቶኝ idea ኧረ አለን ያለው እስኪ በእኔ አለ ነው የሚለው በል፣ በእናንተ ያለው ነው የሚለው በል። ሳይኖር ሐሳብ አይደለም በለው። ይሄ በለው person በእኔ ውስጥ ስላለ ነው በለው። ኢየሱስ ጌታ ነው። ያቃልላል። በጣም ብዙ ነገር ማቃለል ነው የሰለቸን እኛ። ያቃልላል። እግዚአብሔር ባለጠጋ ያደርጋችኋል ሲባል አዎ ሃሌሉያ፣ አብርሃምን ባለጠጋ አድርጎት እንትና ጥር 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 ጥር፣ ከዛ በኋላ real ኡን የብልጽግና፣ ይሄ እዚህ ርካሹን አይደለም ምልክ፣ በመለኮት የተሰጠህን የብልጽግና power አትቀበለው። ለምን? በጥቅስ እንትናን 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 ብለህ አንተ ጋር አይደርስም፣ ሕያው አይሆንም። ከጎን ላለው ሰው የእግዚአብሔር ቃል በለው ሕያው ነው በለ፣ የሚሰራ ነው በለ፣ ሁለት አፍ እንዳለው ሰይፍ በለ፣ የተሳለ ነው በለ፣ active and alive። የእግዚአብሔር ቃል active ነው፣ alive ነው። እናንተ ውስጥ አለ ነው ዮሐንስ የሚለው። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ ስለዚህ አሸንፋችሁማል። በእናንተ ያለው ቃሉ የሚለው ያለው እናንተ ውስጥ አለ አለ። ስለሱ ነው ላወራችሁ የምፈልገው ዛሬ። Enlightened ትንሽ እንዲበራላችሁ ነው የምፈልገው። እንትን አይደለም የምፈልገው የሆነ ትምህርት ውስጥ deep ገብቼ power እናንተ ውስጥ፣ እሱም በኋላ በደንብ እናየዋለን። 3 ሳምንት አለ እናየዋለን። ከዛ በኋላ የተለያዩ power ኦች እንማራለን። ኢየሱስ ጌታ ነው። ነገር ግን አሁን የሚያስፈልገን ምን እንደሆነ ታውቃላችሁ? Real የ word ኡን ሕያውነት substance feel እያረከው በእናንተ ውስጥ ያለው ሲል አለ የለም ማለት አለብን። ምን እያልክ ነው? በሌላ አማርኛ መቅደስ ነኝ ማለት ነው። በእኔ ውስጥ የሚኖር አለ ማለት ነው። ይሄ ስጋዬ የእርሱ ነው ማለት ነው። በእኔ እርሱ ይገለጣል ማለት ነው። በእኔ የሚሰራው ኃይል የእሱ ነው ማለት ነው። እንደ ኃይሌ መጠን አይደለም፣ እንደ እኔ ጉልበት መጠን አይደለም። ነገር ግን ያለኝን እሰጥሃለሁ። ኢየሱስ ክርስቶስ ከስም ሁሉ በላይ ስም ነው የያዘው። ጉልበት ሁሉ ለሱ ስም ነው የሚንበረከከው። ኢየሱስ ክርስቶስ ጌታ ነው። በምድር በሰማይ ከምድር በታች ባሉ ሁሉ ላይ ኢየሱስ ጌታ ነው። የጴንጤ መፎከሪያ ቃል አይደለም። Real ኢየሱስ in any world፣ የትኛውም ዓለሞች ቢኖሩ፣ የትኛውም ጌቶች ቢኖሩ፣ በየትኛውም realm No, እዚህ ምድር ላይ ዶክተር አብይ አይደለም የምልህ፣ ንጉሥ ጌታ ምናምን የሚባል በየትኛውም realm እኮ ነው ማውራክ። አዳም የምድር ገዢ እንደነበር፣ አሁን ሴጣን የዚህ ዓለም ገዢ እንደሆነ፣ የትኛውም realm ኦች ላይ የሚገዛ ኃይል ካለ ኢየሱስ ጌታው ነው። ለዚህ ነዋ መጽሐፍ ሲናገር እኮ ከአለቅነት ከስልጣን ብሎ ምን ይላል? ከጌትነት ይላል። የትኛውም ጌታ ማለት ነው። የትኛውም ጌታ፣ it's not about here። እዚህማ ሰው ነን፣ አንድ ጌታ ነው ያለው። እዚህ ሰው ነን። ጌታ ከተባለም ሰው ከሆነ ሰው ነው ጌታ። በቃ አለቀ። የቀሩት ሁሉ ፍጥረት ናቸው፣ ተገዢ ናቸው። እንደ አንድ ዓለም ነው የምንቆጠረው። እዚህ አሁን ገዢ፣ የዚህ ዓለም ገዢ ሴጣን ነው። ኢየሱስ አሳይቶናል። Kick አድርጎ ወደ ውጭ አስወጥቶት የዚህ ዓለም ገዢ ወደ ውጭ ምን ይላል? ይጣላል። ምን አለ ኢየሱስ? በሰማይም በምድርም ስልጣን ተሰጥቶኛል። የሚያስፈራችሁና የሚያስደነግጣችሁ ማን ብቻ ይሁን? ጌታ ክርስቶስ ብቻ ይሁን። ሌላ ማንም ሊያስፈራክ አይችልም። እግዚአብሔር ዘላለማዊ ኃይል አለው። ነገር ግን ሕዝቅኤል መጽሐፍ ኢሳይያስ 14 ላይ ከተፈጠሩት መሃል በጣም wise የሆነ፣ ጥበብ የሞላብህ የተባለ፣ ውበት የውበት መደምደሚያ የተባለ፣ መደምደሚያ የሆነ፣ እንቁ ልብሱ የሆነ፣ እጅግ በገዢነት ዙፋን የነበረው፣ ዙፋኔን ብሎ መናገር የሚችል፣ በግዛት የሰፋ አንድ ሉሲፈር የሚባል ኪሩቤል ነበር። ዓለም ሁሉ በእግዚአብሔር የጌትነት ስርዓት ውስጥ እየተዳደረ ነው። ሰው አልተፈጠረም ያኔ። እነኛ የምላችሁ ዓለሞች ተፈጥረዋል። እኛ እኮ ኋላ የመጣን ዓለም ሁሉ ሆነን ስለቀደሙት ዓለም ማወቅ እኮ አልቻልንም። አሉ እኮ፣ ካንተ የቀደሙ ዓለሞች ብዙ ናቸው። መንፈሳዊ realm ኣችን ስለታወረ፣ ስለታወረ፣ ለምን? ልባችንን ስላጨለመው። ልብህ ነው መንፈስ ሲጨልም ያኛው ዓለም አይታይህም፣ አይሰማህም። ግን አጠገብህ አለ እኮ። ለምሳሌ መልአክ አብሮ ካለ በጥቅስ ነው የምታውቀው እንጂ በ reality እኮ እውነት ነው። እዚሁ ፕላኔት ላይ መልአክ መጥቶ ገብቶ ረድቶክ ነግሮክ ይሄዳል። ጠባቂ መልአክ አለክ አብሮክ በዚህ ዓለም ወደ ቤት ሲሄድ እኔ አሁን ተከትሎኝ ነው የሚሄደው። እሱ በ spirit realm ነው፣ እኔ physical ነኝ። እዚሁ ዓለም ላይ ነው ያለነው። ምክንያቱም ይሄ ዓለም ሁለት ነው። እግዚአብሔር ሲፈጥረው ሰማይና ምድር ነው። ሰውንም እግዚአብሔር ሲፈጥረው ምንድን ነው ያለው? ከምድር አፈርና የህይወት እስትንፋስ ነው የከተተበት። ከ spirit spirit አለው ሰው፣ ከአካል body አለ። ምድራዊም ነው፣ ምናዊም ነው፣ ሰማያዊም ነው። ስለዚህ ሰው በራሱ ዓለም ነው። ሰማይም አለው፣ ምድርም አለው። የምድርም አካል ነው፣ የሰማይም አካል ነው። ስለዚህ እዚህ ዓለም ላይ መንፈሳዊ የሚባልም አለ፣ ፍጥረታዊ የሚባልም አለ። ፍጥረታዊ ለሆነ ሰው መንፈሳዊው ነገር ሞኝነት ነው። ለምን? የዚህ ዓለም ገዢ አይናቸው ምን ብለዋል? አሳውሮታል። ለዚህ ነው እኛ በጨለማ በሞት ጥላ ስንኖር spiritual realm ን እንዳናይ መጋረጃ ነው የተደረገብህ። ታውቋለህ? ተነሺና አብሪ የሚለው ቃል ዓለም በጨለማ ይያዛል ምናምን የሚለው ጨለማ እንደዚህ ሽፍን ያደርገዋል አይደለም፣ መጋረጃ ነው የሚለው። Robe ይደረጋሉ፣ ይጠቀለልባቸዋል። እየሄድክ spirit world እዚህ ጋር ቦምብ ፈንድቷል እኮ በመንፈስ አታይም። እዚህ ጋር አንበሳ ያህል አውሬ፣ የአውሬ መንፈስ እያገሳ ያልፋል ባጠገብ አታየውም። የሚገርም መልአክ ሰይፍ ይዞ እየተከተለ ያገለግልሃል፣ አታየውም። መልአኩ የሆነ ቢሮ ስገባ ከፊት ገብቷል። አንተ ግን አላየከውም እና ገብተህ ሰውየውን ኧረ እባክህ ከስጋ ጋር ትሟገታለህ። ኢየሱስ ጌታ ነው። አይኑ የተከፈተ ሰው፣ ምክንያቱም መጽሐፍ የሚለው የልቦናችሁ አይኖች ምን ይበሉ? ይብሩ። ኢየሱስ የሚለው ምንድን ነው? የሰውነት ጤና ምን ነው? አይን ነው። That's spirit።
ማየት የመንፈስ ሕግ ነው። ጳውሎስ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ምን እንድትሉ ዘወር እንዲሉ ዓይናቸውን ትከፍት ዘንድ ላኩክ። እነኛ ሃይማኖተኞች የዚህ የኛ ሃይማኖት 40 ሚሊዮን ደረሰ፣ የእነንትና ሃይማኖት ይበልጠናል፣ እንትና ምናምን የሚባባለው እዚህ የጴንጤ የኛ ኢየሱስ የነሱ ኢየሱስ የሚለው መሰለክ እንዴ? Spirit realm ሌላ ነው፣ ሌላ ነው፣ ሌላ ነው። ሕያውነት ያለበት ሕያውነት። አሁን የ doctrine ጸብ የሰው እንደሆነ ገብቶናል። ለዚህ ነው ማንመልስላቸው፣ ማንከራከረው። አሁን እኔ የምፈልገው ያንን realm መግለጥ ብቻ ነው። ያንን realm ማሳየት ነው የምፈልገው። የዚያን ህይወት ማውጣት ነው የምፈልገው። ማንም ምንም ማምጣት እንደማይችል ታውቃለህ። ማንም ቢቃወሙ ባይቃወሙ ኢየሱስን በአካል ይቃወሙታል። እሱ ግን መጋደሉ ከስጋና ከደም ጋር አልነበረም። ስለዚህ እያዞረ በግልጥ ያሳያቸዋል። አጋንንት እያስወጣ፣ ድሆችን እየመገበ፣ ማዕበሉን ዝም እያሰኘ፣ ሞትን እየሻረ፣ በሽተኛን እየፈወሰ፣ እንጀራ ያባዛ፣ በሁሉ ላይ ስልጣን እንዳለው ያሳያቸዋል። ያዝ ነው ሲሉ walk አድርጎ በመሃላቸው ይሄዳል። እና ማንን ትፈራለህ? Walk አድርገህ መሄድ እንደምችል ካወክ። በፌስቡክ ስሜን አጠፉ። Who cares? 25 ዓመት የኔን ስም አጥፍተዋል። ፌስቡክ በሌለበት ዘመን በፕሮጀክተር እያሳዩ ማለት ሐዋርያ ዘላለም ማለት የስህተት ትምህርት ቁንጮና ዋና እሱ ነው ምናምን እያሉ ይኸው አለን እኮ አይደለም፣ እላያቸው ላይ ነን። ያወሩ የለፈለፉ ምናምን ላይ ነን። አንዳንዱ የነሱን ጉልበት ምናምን የሚያውቅ ምን ይላል? በህይወት መኖርክ ሁሉ የሚገርም ነው ይላል። ምን በህይወት መኖሬ ይገርማል? ነግሻለሁ። ኢየሱስ ጌታ ነው። Why? Because God is with us። እግዚአብሔር ከኛ ጋር ከሆነ ማን ይቋቋመን? ማን? መጽሐፍ ምንድን ነው የሚለው? ምንድን ነው የሚለው? ከእግዚአብሔር ከሆኑ ልታጠፏቸው ምን አትሉ አትችሉም። እና ወርጄ ከፀሐይ በታች ልከራከር እንዴ? በ doctrine? በ doctrine ማለት በሰው ጭንቅላት ልክ እኮ ነው። በእንትን ትምህርት ምናምን እና እኔ ምን ልሁንልህ? ባፕቲስት ልሁን፣ ፔንቴኮስታል ልሁን፣ Faith ልሁን፣ እንትን ልሁን አይደለሁም። ሰማይ በዚህ ዘመን ለወሰነው ለሰባቱ መንፈስ መገለጥ ተልኬያለሁ። የራሴን የገባኝን የተገለጠልኝን ገልጬ መሄድ ነው አሸናፊነት። ገልጬ ለአንተ መልስ መስጠት አንተን መምሰል አሸናፊነት አይደለም። ለእኔ seven spirit voice ን መግለጥ ነው። ይሄንን voice ካመጣሁኝ የእግዚአብሔር ሙላት በቤተ ክርስቲያን ይፈጸማል። እንደሱ ነው ራእያችን። ሙላቱን ነው የምንፈልገው። ኢየሱስ ጌታ ነው። So ልጠይቃችሁ፣ ያ ኪሩቤል፣ ያ በጥበብ ፍጹም የሆነው፣ ያ anointed የሆነው፣ ያ እንቁ የለበሰው በውበት ምክንያት ልብ ምን አላል? ኮራ። አይደለም? በንግድ ብዛት፣ በጥበብ ምክንያት አረከስ። በንግድ ብዛት ግፍ በውስጥ ምን አለ? ተሞላ። መጎሳሰም ጀመረ። Power ኡን፣ wisdom ኡን፣ ውበቱን ምናምኑን መጠቀም ጀመረ። በ divine nature ውስጥ አንድ የተሰወረ ነገር አለ። Eternal power። እግዚአብሔርን Godhead የመለኮት ሁሉ ራስ አምላክ ብቸኛ አድርጎ ያቆመው ምንድን ነው? Eternal power። ጳውሎስ የማይታየው ባህሪ እርሱም የዘላለም ምኑ ይላል? ኃይሉ፣ ኃይሉ፣ የዘላለም ኃይሉ፣ eternal power። እግዚአብሔር የፈጠረው በልቡ ኮርቶ በኩራት እየተወራጨ ዙፋኔን ከእግዚአብሔር ከዋክብት በላይ አርጌ ያለና ትንሽ ቆይቶ ራሱን እመስለዋለሁ። ምንድን ነው የፈለገው? He want to power። ዙፋን ፈለገ። ኃይል ነው የፈለገው። ስልጣን ነው የፈለገው። መያዝ ነው የፈለገው።
አየውና በአንድ ኩርኩም፣ joke አይደለም ማወራችሁ። Power ማለት እሱ ነው። Power ማለት እሱ ነው። በአንድ ኩርኩም ወደ ምድር ጣልኩ። የመጀመሪያው የግራ ኢየሱስ ታውቃላችሁ፣ ከሰማይ ማለት ነው። ይሄንን ልቡ የኮራውን power ነው ምላችሁ። Power ብም ሲያደርገው ከእሳት ድንጋዮች መካከል ምን አልኩ አለው፣ አጠፋው። Power is no joke, it's power። ብም አደረገው፣ ከእሳት ድንጋዮች መካከል አጠፋዋል። እታች ወርዶ አንድ ሶስተኛ መልአክ ሲያስት፣ ሁለተኛ ኩርኩም ወደ ታች መታው ማለት ነው። ሲመታው ወደ ምድር ምን አልኩ? ጣልኩ አለ። ሁለተኛ power ነው። አሁንም ጌታ እየተጠቀመ ያለው ምንድን ነው? Power ነው። Power ማለት እንደዚህ ነው ጎበዝ። Power እንደዚህ ነው። ፊን ፊን ሲል ግው አድርገ ኃይሌን ሲል ኃይል እንደሌለው። No፣ ተሳስተናል ወገኖቼ፣ ተሳስተናል። እኛ ሌላ ነው የምናውቀው power። እኛ church ስለሆነ የምናውቀው እግዚአብሔር እንደዚህ በኩርኩም ምድር የሚጥለው አይመስልህም። No, no፣ ታሪኩ እሱ ነው። በቃ ሶስተኛ ላይ አለና ወርዶ ማለት ነው ምድርን ውሃ በውሃ ሲያረጋት እግዚአብሔር እሳት ከውስጥ ወጣች፣ አንተንም ምላለች? በላች። That's power። እሳት በላቸው አይደል የሚለው? እሳት ከውስጥ ወጣች፣ አንተንም በላች። ምን አረኩ አለው? አመድ። ዛሬ ሴጣን ብለህ የምጠራው he knows the power of God። ከነበረበት ኪሩቤልነት ከእሳት ድንጋይ ወደ መላእክት፣ ከመላእክት ወደ ምድር፣ ከምድር አመድ ወደ ሆነበት የቀየረው የእግዚአብሔር power ነው። That is power. Power በቃ power ማመን አለባችሁ፣ ማመን አለባችሁ። Power ምንም sense ላታረጉ ትችላላችሁ። አሁን እንዲህ ምንድን ነው የተፈጠረው ብላችሁ፣ ይኸው universe, the whole creation፣ ፍጥረት ሁሉ ለሁለት ተከፍሎ የምታየው በዛ power ምን አረጋቸው? ሰብስቦ በጨለማ ጉድጓድ ጣላቸው። Power ነው። ኢየሱስ ከላይ የሚመጣ ከሁሉ በላይ ነው ሲል እያወራ ያለው idea አይደለም። ከላይ ሲመጣ power ነው። የፋርስ መንግስት ላይ ያለ አጋንንት የዳንኤልን መልእክት ለማዘግየት ተዋጋው መልአኩን። ገብርኤል ለመምጣት ከበደው። ኃይል ተጨመረ። Penetrate አደረጉ። That is power። ዳንኤል ጋር መጥቶ መልእክቱን አደረሰ። ከዚህ ተመልሼ ጦርነት ገባለሁ፣ እንጨርሳቸዋለን። ኢየሱስ ጌታ ነው። እንደሱ እኮ ነው። ከዋነኛችን ከሚካኤል በቀር የሚረዳን የለም። እናሸንፋቸዋለን። ውሸት ደግሞ አይደለም። ሰባት ራስና 10 ቀንድ ያለውን እያምዘገዘጉ ከሰማይ ምን አሉት? ጣሉት። ዘንዶውን ያፈረጡት መላእክት ናቸው። That is power። Church power አለ። ምን አይነት power? What is the power in you? Power አለ። በ power እመኑ። Next week እንቀጥላለን። በ power እመኑ። Next week እነግራችኋለሁ። ሁሉ ነገር በ power ነው። ሁሉ ነገር፣ ሁሉ ነገር። እኔ እኮ ምን እንዳለን ታውቃላችሁ? He knows prophetically ጳውሎስ ሲያወራ ማለት ነው የነበረበት church powerful እንደሆነ ጳውሎስ ያውቃል። አለቅነት፣ ስልጣናት፣ ኃይላት በሰማያዊ ስፍራ ምናምን ጳውሎስ ያውቃል። መጋደላችን ከደምና ከስጋ ጋር አይደለም፣ በጌታና በኃይሉ ችሎት፣ በኃይሉ ችሎት የበረታችሁ ሁኑ። He knows ጳውሎስ። ቀጥሎ ግን ትንቢት ሲናገር ጳውሎስ ለጢሞቴዎስ ምን አለው? በመጨረሻ ዘመን አለ deceive ይደረጋሉ፣ ይስታሉ አለ፣ ባህሪያቸውን ይዘከዝከዋል። የኛ የጥንት ሃይማኖት፣ የኛ ወንጌል ጎበዝ ሰባኪዎች ምናምን የሚባል የለም። Character ነው። Character ክ ነው የሚወስነው።
ይህንን አይነት character ካለ ፌዝ ነኝ ፌዘኛ ነኝ ብትል ልዩነት የለውም። Character ኡ ነው የሚወስነው። እነኚህ character ያላቸው የመጨረሻ ዘመን ምልክት ናቸው አለና ቀጥሎ ምን አለ? የአምልኮ መልክ አላቸው። ምኑን ክደዋል? ኃይሉን። ስለዚህ ሰይጣን የመጨረሻ target ኡ ኃይል ማስካድ ነው። መለፍለፍክ ለእሱ ትርጉም የለው። ሰይጣን የ power ጉዳይ ነው የሚያስበው። He knows የእግዚአብሔርን power። Power ነው ዋናው የሚፈለገው power ነው። እሺ፣ የመጨረሻ ዘመን እንደዚህ አይነት problem አለባቸው። ምን miss ያደርጋሉ? Power። የእኛ ትውልድ የመጨረሻ ዘመን ነው አይደለም? ምንድን ነው miss ልናደርግ ምንችለው በሰይጣን ፕሮግራም? Power ነው። የእኛን ትውልድ ነው ያለው ጳውሎስ። Power ነው miss የምናደርግ። ስለ power ያለን አመለካከት የተበላሸ ስለሆነ የተሳሳተ አመለካከት ነው ያለን። አሁን እውነቱን ከኢየሱስ ስሙ። ኢየሱስ አላቸው መንፈስ ቅዱስ ይመጣባችኋል፣ ኃይል። Church ሌላ ምንም የላትም። ምንድን ነው ያላት? ኃይል። Holy Spirit ብቻ ነው ከሰማይ የመጣና የገባብን። Holy Spirit እኛ ውስጥ ገብቶ ምንድን ነው የፈጠረው? ኃይል። ኃይል ትቀበላላችሁ። ኃይል፣ ኃይል፣ ኃይልህን ጌታ ሆይ ኃይልህን። ኢየሱስ ጌታ።